ታዲያ በእነዚህ መንገድ ዳር ላይ በተተከሉ የወርቅ ኤቲኤሞች ገንዘብ አስገብተው ወርቅ ሲቀበሉ መመልከት የተለመደ ሁነት ሲሆን፣ ሰላም ውድ የሉሲ ቲፕስ ሁለት ቤተሰቦች፣ እነሆ ለዛሬ መዳረሻችንን የቱሪስቶች መናገሻ ወደ ሆነችውና ቅንጦትን ከነሙሉ ክብሩ ወደምታሳየን የተባበሩት አረብ ኤምሬትስ ዋና መናገሻ ወደ ሆነችው ዱባይ ጎራ ብለን ወርቅ ከሚተፋው የ vending ማሽናቸው አንስተን ሐሩር በረሃ ላይ እስከተሰራው የበረዶ መንሸራተቻ ድረስ ወቸው ጉድ የሚያስብሉ እውነቶችን ልናስቃኛችሁ ነውና አብራችሁን ቆዩ። ይቺ ተፈጥሮ የቸራትን ሀብት በአግባቡ ተጠቅማ ከምድረ በዳነት ወደ ዓለም የቱሪስት መናገሻነት ራሷን የቀየረችና ጎብኚዎቿን በረጃጅም ፎቆቿና በውብ መንገዶቿ እንኳን ደህና መጣችሁ ብላ የምትቀበለው የቅንጦት ዋና ከተማዋ ዱባይ ብዙ ያልተሰሙ በጎም መጥፎም ሁነቶችን የያዘች ሲሆን የዛሬው ጉብኝታችንም ወደዛው ይሆናል። አንደኛ፣ ዱባይና የፖሊስ መኪኖቿ። እነዚህ በተለያዩ ሀገራት እንደ ቅንጦት የሚታዩት እነ ላምቦርጊኒ፣ ፌራሪ፣ ዩናይትድ አረብ ኤምሬትሶች ጋር ግን መንግስት ለፖሊሶች ወንጀለኛ ጠብቁበት ብሎ የሚያድላቸው የፖሊስ መኪኖች ናቸው። ታዲያ በዱባይ ጎዳናዎች ላይ ዞር ዞር ካሉ እነዚህን በነጭና አረንጓዴ ቀለም ያሸበረቁትን ቅንጡ የፖሊስ መኪኖችን ማየታችሁ የግድ ሲሆን እነዚህ እንደ ቡጋቲ ቬሮን፣ ላምቦርጊኒ፣ አቫንታዶር አሊያም BMW ያሉ፣ አሁን አሁን ላይ ደግሞ እንደ ቴስላ ሳይበር ትራክ ያሉ የፖሊስ መኪኖችን መመልከት የተለመደ ነገር ነው። እነዚህ በዱባይ ጥቅም ላይ የሚውሉት የፖሊስ መኪኖች እጅግ ፈጣንና ቅንጡ super car ኦች ሲሆኑ እያንዳንዳቸው በትንሹ በአማካኝ እስከ 10 ሚሊዮን ዶላር እንደሚያወጡ ይነገራል። ይህም የሀገሪቱን የሀብት ደረጃ ብሎም ቅንጡ የአኗኗር ዘዬ የሚያንጸባርቅ ሲሆን ከዚህም በተጨማሪ የቱሪስት መስህብን ለማሳደግ ሆን ተብሎ የተደረገ ስለመሆኑ ይነገራል። ሁለተኛ፣ ዱባይና የተጣሉት መኪኖቿ። በዱባይ ሌላው አስገራሚ ገጽታዋ ደግሞ በየቦታው እንደ ቆሻሻ ተጥሎ የሚገኙት እጅግ ቅንጡ መኪኖቿ ሲሆኑ ነገርየው ካለ ምናለ ነውና እነዚህ መኪኖች ገሚሱ ተረስተው ገሚሱ ደግሞ ተጥሎ ሲሆን እንዲህ ባለው ሁኔታ በየጎዳናው ላይና በተዘጋጀላቸው ሜዳ ላይ አቧራ ወርሷቸው ሲታዩ ሐዘኔታንም አግራሞትንም የሚያጭሩ ሲሆን ታዲያ እነዚህ የብዙዎች ህልም የሆኑት super car ኦች እንደ ቀልድ በዱባይ አቧራ ለብሰውና ያለ ስራ ቆሞ ማየት ዱባይ ላይ የተለመደ ነገር ሲሆን ከእያንዳንዱ መኪኖች በስተጀርባም የየራሳቸው የተለያዩ ምክንያቶች ያሉ ሲሆን አንዳንዶቹ ባለቤቶቻቸው በየኤርፖርቱ ጥለዋቸው ሲሉ፣ ገሚሶቹ ደግሞ ትንሽ ግጭት ቢጤ ደርሶባቸው ለጎዳና ተዳርገዋል። የተቀሩት ደግሞ በየመንገዱ ላይ በባለቤቶቻቸው ተረስተው እንደሆነ መረጃዎች ይጠቁማሉ። ሶስተኛ፣ ዱባይና አየር ንብረቷ። ዱባይ በአማካኝ በዓመት ዝናብ የምታገኘው ለ26 ቀናት ብቻ ሲሆን በዚህም ምክንያት የተቀሩትን የዓመቱ ቀኖቿን ከፍተኛ በሆነ ሐሩር ሙቀት ታሳልፋለች። ታዲያ ዝናቡም ቢሆን ወቅቱን ጠብቆ ሲመጣ ከመጣው አይቀር በሚመስል መልኩ እጅግ ከባድና ነጎድጓዳማ በሆነ መልኩ ሲሆን ይህም አንዳንዴ ጎርፍና መሰል አደጋዎችን ሲያስከትል ይስተዋላል። ሆኖም ግን ዓመቱን ሙሉ በሙቀት ሲቃጠል ላሳለፈው የዱባይ ሕዝብ ዝናብ በጉጉት የሚጠበቅና ተንፈስ የሚሉበት ጊዜ ሲሆን ሙቀቱም ከፍተኛ በሚሆንበት ወቅት አንዳንዴ እስከ 50 ዲግሪ ሴልሺየስ ድረስ እንደሚደርስ ይነገራል። አራተኛ፣ ዱባይና በረዶዋ። ገንዘብ ካለ በሰማይ መንገድ አለ እንዲሉ ዱባይ ደግሞ ገንዘብ ካለ በረሃ ላይም በረዶ አለ ትለናለች። ዱባይ የዓለማችን ትልቁ የሆነውን የበረዶ መንሸራተቻ መዝናኛ ማዕከል የያዘች ሲሆን እጅግ ግርም በሚል መልኩ ዱባይ እጅግ ሞቃታማ የአየር ንብረት ያላት ሀገር ብትሆንም በ22 ስኩዌር ኪሎ ሜትር ስፋት ላይ የተሰራ የበረዶ መንሸራተቻ snow park ግን መስራት ችላለች። በዚህ ፓርክ ውስጥ ታዲያ የተለያዩ በበረዶ ላይ እየተንሸራተቱ የሚደረጉ የመዝናኛ አማራጮች ይገኛሉ። ለማንኛውም የዕድሜ ክልል የሚሆኑ በተሰራው ሰው ሰራሽ በረዶ ላይ በመንሸራተት የሚደረጉ መዝናኛዎች ያሉት ሲሆን በአስገራሚ መልኩም አርክቲክን መስሎ በተሰራው ክፍል ውስጥ ከፔንጊዮኖች ጋር መዝናናት የሚያስችል ስፍራም በውስጡ ይዟል። ታዲያ ይህ እንዴት ሊሆን ቻለ ካላችሁኝ ደግሞ አሁንም ቢሆን መልሴ ገንዘቡ ሲሆን ምክንያቱም ደግሞ ረብጣ ሚሊዮን ዶላር ለተከፈላቸው ጠበብት ኢንጂነሮቿ ይህንን ማድረግ ሙዝ መላጥ ያክል እጅጉን ቀላል ስለሆነ ነው። አምስተኛ፣ ዱባይና የቤት እንስሶቹ። የዱባይ አረቦችና ንጉሳውያን ቤተሰቦች ዘንድ እንዲህ ያሉትን ነብርና አንበሶችን ከልጅነታቸው ጀምሮ እየተንከባከቡ ማሳደግ የተለመደ ሁነት ሲሆን፣ በዚህም እነ ድመት፣ ውሻ ቦታቸውን ለነ አንበሳና ነብር አስረክበው የቤት እንስሳነታቸውን እርግፍ አድርገው ትተውታል። ስድስተኛ፣ ዱባይና በራሪ መኪኖቿ። እነዚህ ለወትሮ ፊልም ላይ ብቻ የምናያቸውና ለእውኑ ዓለም ሩቅ የሚመስሉን ዘመን አመጣሾቹ በራሪ መኪኖች አሁን አሁን በዱባይ ሰማይ ላይ አልፎ አልፎ እየታዩ ሲሆን፣ እነዚህ ሰው አልባ በራሪ መኪኖች የታክሲ አገልግሎትን ለመስጠት ታስበው የቀረቡ ሲሆን ደህንነታቸውም ቢሆን አስተማማኝ ነው ተብሎላቸዋል። ሰባተኛ፣ ዱባይና ባስ መጠበቂያዎቿ። በዱባይ ጎዳናዎች ላይ ዞር ዞር ካላቸው እንዲህ ያሉትን ለባስ ተጠቃሚዎች ታስበው የተሰሩትን bus station ኖች የምታገኙ ሲሆን፣ ታዲያ እነዚህ የባስ መጠበቂያዎች እንደምናውቀው አይነት ጣራና አግዳሚ ብቻ አይደሉም። ይልቁንም ተሳፋሪ ባሱ እስኪመጣለት ድረስ የሀገሪቱ ሀሩር ፀሐይና ሙቀት እንዳያንገላታው በማሰብ የራሱ የሆነ ማቀዝቀዣ ወይንም air conditioner የተገጠመላቸው ሲሆን፣ በአጠቃላይም 636 የዚህን አይነት bus station ኖች በከተማዋ ውስጥ ይገኛሉ። ስምንተኛ፣ ዱባይና የወርቅ ገበያዋ። መቼስ ዱባይና ወርቅ የአንድ ሳንቲም ገጽታ ናቸውና ስለ ዱባይ አውርቶ ስለዚህ የወርቅ ገበያዋ አለማውራት ነውር ነው። ይህንን የወርቅ ልብስ የሚሸጥበትን የወርቅ ገበያ ላሳያቸው። በዚህ gold ሱቅ እያሉ በሚጠሩት የወርቅ ገበያ እንዲህ ያሉትን በወርቅ የተንቆጠቆጡ ልብሶችን ማስተዋል የተለመደ ሲሆን፣ አቅም ያለው ሸምቶ ሲሄድ፣ ወርቅ ለምኔ ያለ ሰው ደግሞ ስፍራው ላይ ፎቶ ተነስቶ ይመለሳል። ታዲያ ለዚህም ይመስላል ስፍራው አሁን አሁን የቱሪስቶች ዋነኛ መዳረሻም ሆኗል። ዘጠነኛ፣ ዱባይና ሴቶቿ። በዱባይ ሌላኛው አሳዛኝ መጥፎ ገጽታ ደግሞ በብዛት ተንሰራፍቶ የሚገኘው ገላቸውን በመሸጥ የሚተዳደሩ ሴቶች በብዛት መገኘት ሲሆን፣ ሀገሪቱ የቱሪስት መዳረሻ እንደመሆኗ መጠን ይህ ነገር በብዛት ሊስፋፋ ችሏል። የሀገሪቱ የጸጥታ አካላት ይህንን ተግባር ለማስወገድና የዱባይን መልካም ስም ለማስጠበቅ ከፍተኛ ጥረት እያደረጉ ቢሆንም ይህ ነው የሚባል ለውጥ ግን ማግኘት አልተቻለም። በተለይም በተለያዩ ድብቅ ክለቦችና ባሮች የሚገኙ ሲሆን፣ ከዚህም በተጨማሪ በግል መኖሪያ ቤቶችም እንዲሁ በስፋት ድርጊቱ ተስፋፍቶ ይገኛል። ይህን ስራ የሚሰሩ ሴቶች የሚመጡት ከተለያዩ የዓለማችን ሀገራት ሲሆን፣ ፖሊሶች በተለያዩ ጊዜያት በሚያደርጉት ድንገተኛ ምርመራዎች የተገኙትን ሴቶች ወደ ሀገራቸው deport ከማድረግ አንስቶ እስከ እስር ቅጣት ድረስ የሚያደርስ እርምጃ ይወስዳሉ። 10ኛ፣ ዱባይና መጥፎ ገጽታዋ። ዱባይ ከምትታወቅባቸው ዓይንን ከሚያፈዙ ሰማይ ጠቀስ ስነ ህንፃዎቿ በአስገራሚ ዲዛይን ከተሰሩት ውብ አውራ ጎዳናዎቿ በስተጀርባ አንድ የሚረብሽና በድብቅ የተያዘ እውነታ ያለ ሲሆን፣ ይህም ከፍተኛ የሆነ የሰው ኃይል ብዝበዛ ነው። እነዚህ ሰማይ ጠቀስ ህንፃዎች ጀርባ ልክ እንደ ባሪያ የምታሰራቸው አሳዛኝ የህንድና የባንግላዴሽ ስደተኞች ያሉ ሲሆን፣ ጥቂቶችም በኮንስትራክሽን ወቅት ህይወታቸውን ጭምር እንዳጡ ይነገራል። እነዚህ የጉልበት ሰራተኞች በቀን ከ12 ሰዓታት በላይ፣ በሳምንት ደግሞ ለ6 ቀናት ያለምንም እረፍት እንዲሰሩ የሚገደዱ ሲሆን፣ የሚከፈላቸው ክፍያም ፍጹም ከልፋታቸው ጋር የማይመጣጠንና እዚህ ግባ የማይባል ነው። የሚኖሩት እጅግ በተፋፈነና ንጽህናው ባልተጠበቀ ቦታ ሲሆን፣ ከ50 ዲግሪ ሴልሺየስ በላይ ከሆነው ሞቃታማ የዱባይ አየር ሁኔታ ጋር እጅግ ከባድ የሆነ ህይወት እየመሩ ይገኛሉ። 11ኛ፣ ዱባይና የወርቅ ATM ማሽኗ። ለወትሮ ሳንቲም ስንሰጣቸው የለስላሳ መጠጦችን እንካችሁ እያሉ የሚሰጡን የ vending ማሽኖች በቅንጦቷ ዩናይትድ አረብ ኤምሬትስ ግን ሌላ ስራ ተሰጥቷቸዋል። ዱባይ ልክ እንደ ገንዘብ ሁሉ ወርቅም በ ATM የሚወጣባት ሀገር ስትሆን፣ እነዚህ ረብጣ ወርቆችን በውስጣቸው ታቅፈው በየቦታው ስድር ብለው የተቀመጡት የወርቅ vending ማሽኖች 24 ካራት የሆኑ ወርቆችን እንደየመጠናቸው ከአነስተኛ እስከ ትልቅ የወርቅ ሳንቲሞችም እንዲያወጡ ተደርገው ተሰርተዋል። እነዚህ ወደ 50 የሚጠጉ ማሽኖች በከተማዋ ቁልፍ ቁልፍ የሚባሉ ቦታዎች ላይ የተተከሉ ሲሆን ዘመናዊ ቴክኖሎጂ የተገጠመላቸው በመሆኑ እንደየገበያው ዋጋ በየሰዓቱ ያለውን የወርቅ ዋጋ እየቀያየረ በትክክል ለደንበኞች ያሳያሉ። ማሽኖቹ የሚሰሩት እንደ ማንኛውም የ vending machine ሲሆን የተተመነውን ያህል መጠን በማስገባት ከተዘረዘሩት አማራጮች መካከል የሚፈልጉትን መጠንና አይነት መርጠው በማዘዝ ወርቁን የግሎ ማድረግ ይችላሉ። 12ኛ፣ ዱባይና ቅንጡ ሆቴሎቿ። ዱባይን ጨምሮ ሌሎች አረብ ሀገራት ባላቸው የወርቅ ሀብት የማይታሙ ሲሆን በተለይም በዱባይ የሚገኘው በርጅ አል አረብ ሆቴል የተሰኘ የቅንጡ ሆቴል በአይነቱ ልዩና እጅን በአፍ የሚያስጭን ሲሆን ልክ ወደዚህ ሆቴል እንደገቡ ውስጥ በሚያዩት ነገር አለመደመም አይቻልም። ውስጡ ያለው ከደረጃዎቹ ጀምሮ እስከ ቴሌቪዥኖቹና መዝናኛ ቦታዎቹ እንዲሁም ጣራው ላይ ሳይቀር ከፍተኛ መጠን ያለውና አይን የሚያፈዙ ዲዛይን ያላቸው ሲሆን በዚህ ሆቴል ውስጥም አንዳንድ በወርቅ የተንቆጠቆጡ የመኝታ ክፍሎችና መታጠቢያ ቤቶችን የያዙ king standard የመኝታ ክፍሎችን ይዟል። ይህም የዱባይን የተትረፈረፈ የሀብት መጠንና ቅንጡ የሆነ አኗኗር የሚያሳይ ነው። 13ኛ፣ ዱባይና የህዝብ ትራንስፖርቶቿ። በዱባይ በህዝብ ትራንስፖርቶች ውስጥ ምንም አይነት ምግብም ሆነ መጠጥ መጠቀም የማይፈቀድ ሲሆን በዱባይ የስነ ምግባር ህጎች ጠንከር ያሉና ትልቅ ቦታ የሚሰጣቸው ናቸው። በመሆኑም በባስና ባቡር ያሉ የህዝብ መገልገያዎች ውስጥ ምግብ መብላትም ሆነ መጠጥ መጠቀም እንደማይፈቀድ የሚያስጠነቅቁ የተለያዩ ህጎች ተለጥፈው የሚገኙ ሲሆን ይህንንም የሚቆጣጠሩና ለዚሁ ተግባር የተመደቡ በድንገት ፍተሻ የሚያደርጉ ኢንስትራክተሮችና የተለያዩ የመንገድ ላይ ካሜራዎች ተመድበው ይገኛሉ። የሚደረግበት ምክንያትም የሀገሪቱ መንግስት የህዝብ ትራንስፖርቶችን በተቻለ መጠን ንጹህና ተገልጋዮቹንም ያለምንም መጨናነቅ እንዲገለገሉ ለማስቻል ያደረገው ነገር ነው። እና ውድ ቤተሰቦች፣ የዛሬው የዱባይ ጉዟችንን ይህንን ይመስላል። ቪዲዮአችንን like፣ share፣ subscribe ማድረጋችሁን አትርሱ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ቸር ቆዩልን።